ሰላም ጤና ይስጥልኝ የተከበራችሁና የተወደዳችሁ ውድ ተመልካቾች እንዴት ናችሁ? በያላችሁበት የዓለም ዳርቻ ሰላምታ ይድረሳችሁ ብያለሁ። ሀብታሙ ኑርዬ ነኝ። እንኳን በሰላም ቆያችሁኝ። በቀጥታ ወደ ዛሬው ቪዲዮ አመራለሁ። እስካሁን ከሰራሁት ለየት ያለ ቪዲዮ በርካቶቻችሁ በስልክ ደውላችሁ በአካል እንዲሁም ደግሞ በተለያየ አይነት መንገድ comment ም ላይ በርካታ comment ኦች ተጽፈው አይቻለሁኝ። ሀብትሽ ሀገር ውስጥ ስንገባ ምን አይነት የቢዝነስ ሀሳብ ብንሰራ ያዋጣናል? ምን አይነት ስራ ብንጀምር፣ ምን አይነት ንግድ ብንነግድ፣ ይህን ያክል ሺህ ብር አለን፣ ይህን ያክል ብር አለን እና ሀገር ውስጥ ስንገባ ምን አይነት ቢዝነስ እንስራ? እንዲሁም ሀገር ውስጥ ያሉ ሰዎች ደግሞ ከትምህርት ቤት ከዩኒቨርሲቲ ተመርቄያለሁ፣ ቤተሰብ ይችን ያክል ብር ሰጥቶኛል፣ በአሁኑ ሰዓት ላይ ምንድን ነው የሚያዋጣው? ኢትዮጵያ ውስጥ ላይ ብንሰራው ቀለል ያለ ግን ትርፋማ የሚያደርግ ስራ ጠቁመን እባክህ በተባልኩት መሰረት እኔ ከእናንተ የተሻለ እውቀት ኖሮኝ ሳይሆን ግን ከማውቀው ሰዎች ሲጠቀሙበት ካየሁት በተግባር ከተረጋገጠ ብዙ ጓደኞቼና ብዙ ደግሞ ቅን የሆኑ ሰዎች ስራውን እየሰሩ የማይደብቁ አዎ ትርፍ አለው፣ አዎ ችግር የለውም ቢሰሩት ይሄ ነው መንገዱ ብለው የተናገሩትን ጓደኞቼን ጠይቄ ወይም ደግሞ ስራውን ከሚሰሩት ሰዎች ጠይቄ ራሱ የተረጋገጠ ማስረጃ ልክ ነው ቢሰራ ያዋጣል፣ ትርፋማ ያደርጋል ብለው የተረጋገጠ የሆነ የቢዝነስ ሀሳቦችን ይዤላችሁ መጥቻለሁኝ። በተለይም ደግሞ ከውጭ ሀገር ያላችሁ ሴት እህት ወንድሞቼ ማለት ነው፣ ሁላችሁም ማለት ነው። በተለይ የማዳም ቅመሞች ሀገር ውስጥ ስንገባ ልንሰራው የምንችል ያላችሁ አላችሁ። በጣም ብዙዎች ናችሁ። Comment ላይ ጻፋችሁልኝ። ሰሞኑን ካቀረብኩት ከ fiber glass ውጪ ይሄ አይሆንንም እስኪ ሌላም አማክረን ብላችሁ በጠይቃችሁ መሰረት ዛሬ አንድ ሁለት ሶስት ብዬ አንድ 10 የሚሆኑ ቢዝነሶችን ይዤላችሁ መጥቻለሁኝ። ምናልባት የምነግራችሁ ቢዝነሶች ማብራሪያ ካስፈለገና አጠቃላይ ካፒታል ምን ያስፈልጋል የሚለውን ነገር ካስፈለገ በቀጣይ እመለስበታለሁ። ዛሬ ግን እነዚህን አንድ ሁለት ሶስት ብዬ ባጭሩ ልንገራችሁ ሰዓት ስለሌለኝ ማለት ነው። እንግዲህ በከተማ ወይም ደግሞ የገጠር ከተማ በሆነ ቦታ ላይ ሊሰሩ የሚችሉ ቢዝነሶችን ነው የምነግራችሁ። የመጀመሪያው አዋጪ ሆኖ ያገኘሁት ማለት ነው ቢሰራ ትርፋማ የሚያደርግ ቁጥር አንድ ብዬ ያስቀመጥኩት ህንፃ መሳሪያ ነው። ህንፃ መሳሪያ እንግዲህ ህንፃ መሳሪያ ሲባል ብዙዎቻችሁ የተለያየ አይነት ብዙ አይነት የህንፃ መሳሪያ ሊኖር ይችላል። ግን ህንፃ መሳሪያ በጣም ያዋጣል። ከመርካቶ ወይም ደግሞ ከሌላ ቦታ አምጥታችሁ ከኡራኤልም ሊሆን ይችላል ከተለያየ ቦታ ላይ ወይም ደግሞ ክፍለ ሀገር ሆናችሁ ከአዲስ አበባ ላይ ወስዳችሁ ስትሸጡ ምናልባት ድሮ በፊት የተለያዩ አይነት ቁጥጥሮች ይደረጉ ነበረ። አሁን ላይ ግን እናንተ ያመጣችሁት እቃ አንድ መዶሻ ወይም ደግሞ 1 ሜትር ከመርካቶ ወስዳችሁት አንድ ህንፃ መሳሪያ ላይ ምን ያክል ሊሸጥ እንደሚችል እናንተ ህንፃ መሳሪያ ያላችሁም ሰዎች ታውቁታላችሁ። ይህ ነገር በጣም እጅግ ያዋጣል። በጣም በጣም በእርግጠኝነት የምነግራችሁ ነገር በርካታ ፎቅ ያላቸው፣ መኪና ያላቸው፣ ቤት ያላቸው፣ በጣም ብዙ ነገር ያላቸው ህንፃ መሳሪያዎች አሉ። ህንፃ መሳሪያ ያላቸው ሰዎች በአሁኑ ሰዓት ላይ ድሃ አላየሁም ዞሬ ስመለከት ማለት ነው። እነሱም እንደነገሩኝ በጣም እጅግ አዋጪና ትርፋማ እንደሆነ construction በጣም ግንባታዎች በጣም በብዛት ስላለ ማለት ነው። ስለዚህ በእንደዚህ አይነት ሁኔታ ህንፃ መሳሪያ ብትከፍቱ ትርፋማ ትሆናላችሁ። ህንፃ መሳሪያ የት መከፈት አለበት፣ እንዴት መከፈት አለበት የሚለውን እሱንም ደግሞ ትንሽ ጥናት ያስፈልጋል። Construction የሚሰሩበት አካባቢ ላይ ከከፈታችሁ ግብአቶችን በደንብ ከያዛችሁ በጣም እጅግ ትርፋማ ነው የምትሆኑት። ህንፃ መሳሪያ ላይ የምትከስሩት ነገር የለም። ሁሉ ነገር የሚሸጥ ነው። የጊዜ ጉዳይ ነው፣ ይሸጣል። የሆነ ሰዓት ላይ የያዛችሁት እቃ ሲወደድ በደንብ አድርጋችሁ ትሸጣላችሁ። እሱም ደግሞ በጣም እጅግ ሚሊዮነር የሚያደርግ ስራ ነው። ምናልባት ይሄ ካፒታሉ በተለያየ አይነት መጠን ካፒታል ሊሆን ይችላል። ከትንሽ ጀምሮ እስከ ትልቅ ድረስ reserve ድረስ back store ላይ አድርጋችሁ ትልቅ ህንፃ መሳሪያ መክፈት ትችላላችሁ። ህንፃ መሳሪያ አዋጪ ነው በጣም ልላችሁ እፈልጋለሁኝ። የተረጋገጠ በትንሹ 10 ሰዎችን ጠይቄ ቅን የሆኑ ሰዎችን አዋጪ እንደሆነና የነሱም ህይወት የነሱ ሁኔታ ያለበትን የነሱን የሀብት መጠን ካየሁ በኋላ ነው ህንፃ መሳሪያ ብዬ ያመጣሁላችሁ ማለት ነው። በቀጣይ የሚያስፈልግ ዝርዝር ካለው ህንፃ መሳሪያውን እመጣበታለሁ። ሁለተኛ coffee house። Coffee house በጣም እጅግ አዋጭ ነው። Coffee house ሲባል እንግዲህ በአማርኛው እናደርገውና የቡና ጠጡ ቤት ማለት ነው። እጅግ በጣም አዋጭ ነው። ካሁን በፊት በእንደዚህ አይነት ዙሪያ ላይ ቪዲዮ ሰርቻለሁኝ። Coffee house በጣም አዋጭ ነው። ጽድት አድርጋችሁ በሚያምር ሁኔታ ማለት ነው። በጣውላ ቤቱን decor አድርጋችሁ ጽድት ያለ coffee house ኡ የሚከፈትበት አካባቢ እንግዲህ ትንሽ አሪፍ ቦታ ቢሆን፣ አደባባይ አካባቢ፣ ሰዎች የሚገኙበት አካባቢ ላይ ቢሆን፣ ወይም ደግሞ ገበያ ለቦታም ከሆነ ደግሞ ሰዎች በዛ ላይ ሊመጡ ይችላሉ፣ ሊናፈሱበት። ጊዜው አሁን የውበት የአረንጓዴ ስለሆነ አካባቢውን አረንጓዴ አድርጋችሁ፣ ዛፎችን፣ አበባዎችን አድርጋችሁ፣ ተንጠልጣይ ነገሮችን አድርጋችሁ እነዚህ ነገሮች በማሳመር ምርጥ coffee house መክፈት ትችላላችሁ ማለት ነው። Coffee house ም እጅግ በጣም አዋጪ የሆነ ቢዝነስ ነው። ከዛ በሶስተኝነት ደረጃ ጁስ ቤት። ጁስ ቤት አትክልትና ፍራፍሬን ጨምሮ ብትከፍቱ ይህም እጅግ አዋጪ የሆነ ስራ ነው። ከአትክልት ተራ ወይም ደግሞ አትክልት ከሚሸጥበት ቦታ ወይም ከገበሬዎች አምጥታችሁ ጁስ ምን ያክል እንደሚሸጥ ታውቁታላችሁ። እንዲሁም ደግሞ አትክልት እዛው እግረ መንገዱን ተመጋጋቢ ስለሚሆን ማለት ነው። አትክልቱ ጋር ልሸጥ ያላችሁ በጁስ መልክ ስለሚሸጥ ይህም እጅግ አዋጭ የሆነ በቀላሉ ይቺም decor ትፈልጋለች። ስራው አዋጭ እንዲሆን በነገራችን ላይ ሳቢ ማድረግ፣ የሚያምር ማድረግ ያስፈልጋል። ጁስ ቤታችሁ በጣም የሚያምር፣ ጽድት ያለ የሚያምር፣ ሰዎች መጥተው ሊዝናኑበት የሚችሉ፣ መንፈሳቸውን ሊያድስ የሚችል ቦታ ከሆነ እጅግ አዋጭ ነው የሚሆነው። ጁሳችሁ ምርጥ መሆን አለበት፣ fresh መሆን አለበት። እንደዚህ ካደረጋችሁ ጁስ ቤትም እጅግ ሚሊዮነር የሚያደርግ አዋጭ የሆነ ስራ ነው። በአራተኝነት ደረጃ ኤሌክትሮኒክስ ወይም ደግሞ ሞባይል accessory ዎች ሽያጭ። በነገራችን ላይ የተለያዩ አይነት የቢዝነስ አማራጮችን እየነገርኳችሁ ነው። እናንተ የመሰላችሁን አጥንታችሁ አስባችሁ መክፈት ትችላላችሁ። ኤሌክትሮኒክስ ወይም ደግሞ ሞባይልና accessory ዎች በጣም ነው የሚያዋጣ። ይሄ 50 ብር የመጣ cover 200 ብር የሚሸጥበት የሞባይል ሱቅ ውስጥ ነው ያለ ነው በአሁኑ ሰዓት ላይ። ከአንድ የሞባይል accessory ወይም ደግሞ የሞባይል cover ላይ 150 ብር ከአንዱ አገኛችሁ ማለት ምን ያክል እንደሆነ ካፒታሉን ማሰብ እንትን የሚላችሁ አይመስለኝም። ስለዚህ ይህንን በእንደዚህ አይነት ዙሪያ የሚሰሩ ሰዎችም ስላየሁኝ እጅግ አዋጪ ነው። በጣም ሞባይል accessory የሚሸጡ ሰዎች መርካቶን ብታዩ፣ መገናኛን ብታዩ፣ ፒያሳን ብታዩ እጅግ አዋጪ የሆነ ስራ ነው ይህ ስራ ማለት ነው። ምክንያቱም አየር ባየር የሚሰራ ሁሉ አለ። እንደገና ደግሞ ውስጥ ላይ የሞባይልና accessory እየሰራችሁ ውስጥ ላይ የጥገና ስራ ሁሉ አለ። እናንተ የጥገናውን ስራ የማትሰሩ ከሆነ ጥገና የሚሰሩ ሰዎችን ኪራይ ማከራየት ሁሉ ትችላላችሁ። ውስጥ ላይ እጅግ በጣም አዋጪ የሆነ ስራ ነው ማለት ነው። በአምስተኝነት ደረጃ ቡቲክ። ቡቲክ በጣም እጅግ አዋጪ ነው። ቦንዳ ልብሶችን፣ የተለያዩ ነገሮችን ከመርካቶ በጨረታ በተለያየ አይነት መንገድ ከሰልባጅ ተራ እየተገዛ ቡቲክ ላይ ሁሉ እየተንጠለጠለ ይሸጣል። ይህንን በነገራችን ላይ የሰው ሚስጥር እያወጣሁ አይደለም፣ ግን እጅግ አዋጪ የሆነ ስራ ነው። ውጣ ውረድ የሌለበት እጅግ አዋጪ የሆነ ምርጥ ስራ ስለሆነ ይህንንም ብታስቡበት፣ ቡቲክ የመክፈት እንትን ያላችሁ ካላችሁ ምርጥ ምርጥ ልብሶችን ይዛችሁ ጥሩ ቦታ ላይ ከሆነ ያላችሁት፣ quality ውን የጠበቀ ሱቅ ከሆነ እጅግ አዋጪ ነው ማለት ነው። ከዚሁ ጋር በተያያዘ በሰባተኝነት ደረጃ የህፃናት ልብስ ሽያጭ። የህፃናት ልብስ ሽያጭም እንዲሁም አሻንጉሊቶችና እንደዚሁ ከህፃናት ጋር የተያያዙ ነገሮችን እጅግ አዋጭ ናቸው። ይሄም ማለት ነው በጣም አዋጭ ነው። ይሄም ከውጭ ሀገር ድረስ የሚያመጡ አሉ። ባንዴ ይዛችሁ ብትመጡ ከቱርክ ይመጣል፣ ከዱባይ የሚመጡ የህፃናት ልብሶች ከዛ የሚመጣበትን ታውቃላችሁ። እዚህ አገር ውስጥ ላይ በጣም በከፍተኛ ሁኔታ ነው የሚሸጥ። ይሄም እጅግ አዋጪ የሆነ ስራ ነው ማለት ነው። በስምንተኝነት ደረጃ ዳቦና እንጀራ ሽያጭ ወይም ደግሞ ማከፋፈል። ይህም ብዙ ጊዜ ሰዎች አዋጭ ላይመስላችሁ ይችላል። ዳቦ ጋግሮ ወይም ደግሞ ማሽኑን አስገብቶ መጋገርና ማከፋፈል እንዲሁም ደግሞ ሲጨምር ማለት ነው እንጀራን ጨምሮ በእንደዚህ አይነት ስራ ላይ ብትሰማሩ ይሄኛውም እጅግ አዋጪ ነው ማለት ነው። አንድ ግቢ ላይ ተከራይታችሁ ሁሉንም እንጀራው በውስጥ በኩል ይሰራል። ሱቅ ከፊት ለፊት ከፍታችሁ ይሄኛውም ደግሞ አዋጪ የሆነ ቢዝነስ ነው፣ የተረጋገጠ ነው። ይሄም ይዤላችሁ የመጣሁት ማለት ነው። ከዛ ቀጥሎ የመኪና ጌጣጌጥና መለዋወጫዎች በጣም እጅግ አዋጭ ነው። ይሄም እንደዚህ አይነት ነገሮች አሁን free marketing ናቸው። አሁን መንግስት በፊት ጣልቃ ይገባበት ነበር። አሁን ግን ላይ ግን እጅግ እያማረረ ያለ ነገር ነው። የሆነ ሰፈር ላይ የመኪና እቃ የሚሸጥበት ካለ አማራጭ ከሌለ በጣም በውድ ዋጋ ነው የሚሸጡት ይሄንን ነገር። ስለዚህ እኔም በውድ ዋጋ ሸጣችሁ ህዝቡን በዝብዙ ሳይሆን ግን እጅግ አዋጪ ነው። በጣም free market ነው። እናንተ በፈለጋችሁት ዋጋ ነው የምትሸጡት። በቅናሽ መሸጥ ትችላላችሁ። በከፍተኛ ሁኔታ መሸጥ ትችላላችሁ። እንዲህ አይነቱን ዞሮ ዞሮ ምንድነው የመኪና ጌጣጌጥና መለዋወጫዎችን ጋራጅ ያለበት አካባቢ ላይ ሰዎች ሊጠቀሙ የሚችሉበትን አካባቢ ላይ አጥንታችሁ ብትከፍቱ የመኪና ጌጣጌጥና መለዋወጫ እጅግ አዋጭ ነው ይሄም ማለት ነው። እሺ፣ stationery አገልግሎትም እጅግ አዋጭ ነው። የጽህፈት መሳሪያ አጠቃላይ ያሉ ነገሮችን ጨምሮ ማለት ነው። Stationery እጅግ አዋጭ ነው። የሚበላሽ ነገር የለውም። Stationery በጣም አዋጪ ነው። ጽሁፍ ኢንተርኔትን ጨምሮ ብትሰሩ እጅግ አዋጭ ነው። አብሮ የሚሄዱ ሌሎች ቢዝነሶች አሉ። እነሱን መስራት ትችላላችሁ። በስተመጨረሻ ካፍቴሪያ፣ ካፌ ወይም ደግሞ ካፍቴሪያ ተብሎ ይጠራል። ከመጠጥ ውጪ የሆነ ማለት ነው። ከመጠጥ ውጪ፣ አልኮል መጠጥ ውጪ የሆነ ነገር ጽድት ያለ እጥር ምጥን ያለች ግን በጣም የሚያምር ውብ የሆነ ካፍቴሪያን ከመጠጥ ውጭ ከከፈታችሁ እጅግ አዋጭ ነው የሚሆነው። የሚያምር ነገር በቀጣይ ሌላ የተሻለ ነገር ይዤላችሁ እመጣለሁኝ። ሰዓት ስለገደበኝ ነው። ቻው።